بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞቼና እህቶቼ፣ የዘወትር የቅዳሜ የፊዳክ ቲዩብ ላይ የቀጥታ የጥያቄና መልስ ፕሮግራማችንን አሁን ጀመርኩኝ። እንግዲህ በተለመደው ሁኔታ በተቻለን መጠን ኢንሻአላህ ላልሰሙት የሚመጡልንን ፕሮግራሞች በሙሉ በማስተላለፍ፣ share በማድረግ ኢንሻአላህ እንተባበር። በማንኛውም ሁኔታ የምናገኘውን እውቀት ለሌሎች ወንድሞቻችን እና እህቶቻችን ማካፈላችን በአላህ ፈቃድ ያን ንግግሮች ያን ትምህርቶች ሰምተው የሚጠቀሙ ሰዎች በሙሉ አጀራቸው ለኛም ከነሱ ላይ ምንም ሳይጎድል ይደርሰናል ማለት ነው። በተረፈ ወደ ዛሬው ሀሳብ በምመጣበት ወቅት እንደተለመደው ከጥያቄና መልሶቻችን በፊት አንድ ሀሳብ ላይ ከዚህ በፊት ከተጠየቁ ጥያቄዎች በጣም ወሳኝ ነው የምለው ላይ highlight ሰጥቼ በደንብ የማወራበት ስለሆነ ኢንሻአላህ ከሱ ጋር በተያያዘ አንድ ሀሳብ አለኝ። አንዳንዴ ብዙ ወንድሞችና እህቶቻችን ጋብቻን ፈጽመው አብረው በሚኖሩበት ወቅት፣ ሰላማዊ በሚሆኑበት ወቅት ሁሉ ነገር በሰላም ያልፋል። ነገር ግን መካከላቸው ላይ አለመግባባት ይፈጠርና መፋታት ነገር በሚፈጠርበት ወቅት አንዳንዴ ባልየው ፈትቻለሁ ይላል። ከዛ በኋላ ትንሽ ቆይቶ ለሽማግሌዎች ወይ ለምናምን አልፈታሁም ይላል። ወይም ደግሞ በሶስት ፈትቻለሁ ይላል። ከዛ በኋላ አይ በሶስት አይደለም ሀሳቤ ይላል። ወይም ደግሞ ቁጥሩ ላይ እርስ በርስ ይጣላሉ፣ እንደዚህ ነው እንደዚህ ነው እያሉ ማለት ነው። ይሄ ሁሉ ነገር የሚከሰትበት ምክንያቱ ምንድነው? ከእውቀት እንደዚሁም ከአላህ ስብሓነሁ ወተዓላ መንገድ ከቁርአኑ መንገድ መራቅ ነው። ይሄን ሁሉ ያመጣው ማለት ነው። ግን ቁርአኑ በሚያዘው መሰረት ልክ ጋብቻችንንም በቁርአኑ በሐዲሱ በነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮ መሰረት ማድረግ እንዳለብን ሁሉ በአጋጣሚዎች ነገሮች አንዳንዴ በተለያዩ ምክንያቶች ጥሩ ሆነው ሳይሄዱ ሲቀሩና ሁለት ባልና ሚስቶች ደግሞ መለያየት ሲኖርባቸው አላህ ስብሓነሁ ወተዓላ የመለያየትንም ስርዓት በስነ ስርዓቱ አስቀምጦ አስተምሮናል። ስለዚህ በቁርአን ውስጥ ሱረቱ ጠላቅ የሚባል አለ፣ የፍቺ ምዕራፍ ማለት ነው። እዛ የፍቺ ምዕራፍ ላይ አሁን ላልነው ይሄ ሁለት ባልና ሚስቶች ፈትቻለሁ አልፈታሁም ወይም እንደዚህ የማወናበድ ነገር እንዳይፈጠርባቸው አላህ ስብሓነሁ ወተዓላ መፍትሄ ሰጥቷቸዋል። ስለዚህ ያ መፍትሄ ላይ ነው አሁን ጥቆማ የምሰጠው ማለት ነው። አላህ ስብሓነሁ ወተዓላ ሱረቱ ጠላቅ ላይ ያ አዩሃ ነቢይ፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ቢስሚላህ ራህማን ራሂም፣ ያ አዩሃ ነቢዩ ኢዛ ጠለቅቱሙ ኒሳአ ፈጠልቁሁነ ሊዕደቲሂነ ይላል። አንተ የአላህ ነቢይ ሆይ ብሎ ነው አላህ ስብሓነሁ ወተዓላ ልክ ነቢዩን ሰለላሁ ዐለይሂ ወሰለም እንደሚያናግር ሆኖ ኢዛ ጠለቅቱሙ ኒሳ ሴቶቻችሁን በምትፈቱበት ወቅት ፈጠልቁሁነ ሊዕደቲሂን የሶስት ወር ዒዳቸውን መብታቸውን አክብሩላቸው ይላል አላህ ስብሓነሁ ወተዓላ። ያ ማለት ከፈታችኋቸው በኋላ 3 ወር አንድ ቤት ውስጥ እያበላችሁ እያጠጣችሁ የቤት ኪራያቸውን እየከፈላችሁላቸው 3 ወሩን እቤት ውስጥ ይቀመጡ። ፍቺው የሚረጋው 3 ወሩን ቤት ውስጥ አብረዋችሁ ሲቀመጡና 3 ወር ውስጥ ሐሳባችሁን ካልቀየራችሁ በዛው ፍቺው ይጸድቃል፣ ወደ ቤቷ ትሄዳለች። ከዛ በኋላ ሁሉም ሰው ወደ የሚሄድበት ይሄዳል። ይሄ ነው የመጀመሪያው ጥቆማ ማለት ነው። ስለዚህ ቤት ውስጥ ለ3 ወር ኃላፊነቱን ወስዶ ቢፈታትም እንኳን ማስቀመጥ ግዴታው ነው። ይሄ አንደኛው ፍቺው ተፈቷል አልተፈታም የሚሉት ጣጣዎች ላይ ከመግባታችን በፊት አንድ ነገር የሚያረጋግጡልን ናቸው፣ 3 ወር አብረው መቆየታቸው ማለት ነው። ግን ብዙ ጊዜ እህቶችና ወንድሞች በፍቺ ጉዳይ ላይ የሚጣሉት ከርቀት በሚደረግ የሆነ ፍቺ ነው። በርቀት ጋብቻ ይፈጽማሉ፣ በርቀት ይፋታሉ። በርቀት ጸብ ይፈጠራል፣ በርቀት እዛው ሽምግልና ውስጥ ይገባል። በርቀት ሁሉ ነገር በርቀት ሆኗል አሁን። እና እኔ እንደ እህት እንደ ወንድሞቼ ያላችሁትን ምክር ምሰጣችሁ እዚህ ላይ አንድ ትዳር ማለት ሁለት ዓላማ አለው። አንደኛው ራስን ከሐራም መጠበቅ ነው።
ራስን ከሐራም ለመጠበቅ አብሮ መኖር ግድ ይላል ማለት ነው። ሁለተኛው ደግሞ ዓላማ ልጅ መውለድ ነው። በርቀት የሚወለድ ልጅ አይኖርም። ስለዚህ ብዙ ጊዜ የርቀት ጋብቻዎች ዓላማቸው በጣም የተበላሸ እየሆነ ነው። ብዙ ወንዶች ሴቶችን በርቀት እያገቡ ልክ እንደወደዱ አድርገው ስትመጪ ምናምን እያሉ ግን 2 ዓመትና በዛ መሃል ገንዘብ ካላክሽ ገንዘብ ካልሰጠሽኝ እያሉ እርስ በርስ ይጣላሉ። ስለዚህ ይህ ነገር የተፈጠረው ለምንድን ነው? ብዙ ጊዜ ንያዎች ወይም አካሄዶች ከዚህ ከርቀት ጋብቻ ጋር ያልተስተካከሉ ነገሮች አሉ። ስለዚህ በጣም ጥንቃቄ መደረግ አለበት። የርቀት ጋብቻም ሆነ የርቀት ጸብ በሚኖርበት ወቅት፣ የርቀት ጠላቅ ወይም ፍቺ በሚኖርበት ወቅት ማለት ነው። ግን አሁን ይህ አብረው ለሚኖሩ ሰዎች 3 ወር አብረው አንድ ቤት ውስጥ መቆየታቸው፣ ፍቺውን አንድ ብቻ ማድረጋቸው፣ ሶስቴ፣ አራቴ፣ 30፣ 100 ጊዜ ፈትቻለሁ ምናምን የሚለው እሱ አይሰራም። አንድ ተብሎ ነው የሚቆጠረው። ምክንያቱም አልፈታትም፣ አንድ ነውና የፈታት ማለት ነው። ስለዚህ አንድ የመጀመሪያው ነው። ሌላው አላህ ስብሓነሁ ወተዓላ ከጠቀሳቸው እዚህ የቁርአን አንቀጾች ውስጥ አሁን ዛሬ እኔ ላስተላልፈው የፈለግኩት መልእክት እዚህ ውስጥ ያለው ምንድን ነው የሚለው አላህ ስብሓነሁ ወተዓላ فإذا بلغن أجلهن فأمسكوهن بمعروف أو فارقوهن بمعروف وأشهدوا ذوي عدل منكم وأقيموا الشهادة لله ذلكم يوعظ به من كان يؤمن بالله واليوم الآخر ومن يتق الله يجعل له مخرجا ይላል። ምን ማለት ነው? ይሄ 3 ወሩን አብራችሁ ኖራችሁ ወይም ደግሞ በርቀት ላይ ባላችሁበት ሁኔታ ጋብቻው ፍቺውን 3 ወር ሞልቶት መመለስ ካልፈለጋችሁ ማለት ነው፣ ቀኑ ከደረሰ ከዛ በኋላ ምን ይላል አላህ ስብሓነሁ ወተዓላ? ፈአምሲኩሁነ ቢማዕሩፍ አው ፋሪቁሁነ ቢማዕሩፍ፣ በሰላም መልሷቸው ወይም ደግሞ በሰላም ተለያዩዋቸው፣ ችግር አትፍጠሩ ማለት ነው። ልክ ብዙ ጊዜ ሰዎች በሚፋቱበት ወቅት ሁሉም አንዱ አንዱን የሆነ ነገር ቦጭቆ ለመውጣት ነው የሚጥረው። እሷም ከተፈታው አይቀር ብላ እልህ ይዛታል። ከዛ የሆነ ነገር ለማድረግ ትሞክራለች ምናምን፣ ወይም እሱ እንደዛው። ለዚህ ነው አላህ ስብሓነሁ ወተዓላ ሱረቱ ኒሳ ላይ ወኡሕዲረት ልአንፉሱ ሹሓ ይላል። የዛኔ የባልና ሚስቶች የመለያየት ምናምን ሀሳብ በሚመጣበት ወቅት በመካከላቸው ላይ ሸይጣን ይገባል እና ነፍስያ በጣም ስስት ይገባታል እና እሷም ገንዘብ የማግኘት ቤትም ጋር የማግኘት እሱም እንደዛው ከእሷ የሆነ ነገር ለማግኘት የሚጥሩበት ሁኔታ ይፈጠራል። ሸይጣን በጣም እዚህ ላይ ይገባል፣ ይጫወታል ጉዳዩን። ስለዚህ እንደዚህ በሚሆንበት ወቅት አላህን ፍሩ ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህን ስብሓነሁ ወተዓላ ፍሩ። አላህ ምናልባት ብትለያዩም እኮ ዩግኒ ላሁ ኩለን ሚን ሰዓቲህ ይላል። አንዳንዱ ባልና ሚስት ሲለያይ በቃ ሁሉ ነገር የሚጨልም ስለሚመስለው ነው። በአላህ ላይ እምነቱ ይጠፋል። ከዛ በኋላ ከባልየው ብዙ ብር ይዛ ካልወጣች በስተቀር የማትጠቀም ይመስላታል ሴቷ፣ ወይም ወንዱ እንደዛው ከሴቷ የሆነ ነገር ካልወሰደ በስተቀረ የሚጎዳ ይመስለዋል። ይሄ ነገር በጣም አደጋ ነው። ከአላህ እምነት ጋርም ይጋጫል። በአላህ ከማመን ሪዝቄ በአላህ ላይ ነው ብሎ የሚያምን ሰው እንዴት ብሎ ነው ከዛ በኋላ የተለያየ ሀብትን ተገቢ ባልሆነ መልኩ ገንዘቡን ማከማቸት የሚፈልገው? ስለዚህ ከዚህ አንጻር አንደኛ መህር መውሰድ መቀማት የሚለው ነገር የሚፈጠረው በዚህ ምክንያት ነው። Which is አላህ Subhanahu Wa Ta'ala ቁርአን ላይ በግልጽ ክልክል ያደረገው ነገር ማለት ነው። መህርን መውሰድ በእስልምና ክልክል ነው። ወንድየው የሰጣትን መህር መውሰድ ክልክል ነው። ሌላው ቀርቶ እሷ ፍታኝ እንኳን ብትለው እሷ ፍታኝ ያለችው በምክንያት ከሆነ በራሱ ጥፋት ከሆነ ሊያውቅ ይገባዋል እና በሰላም ሊለቃት ነው የሚገባው እንጂ አይ ፍታኝ እንድትል መጀመሪያውኑ በጣም ራሱ ችግር ፈጥሮ ከዛ በኋላ ፍታኝ ስትል ገንዘብ አምጪ የሚል፣ ያውም አንዳንዱ ከመህርም ውጪ መህርም ሳይሰጣት እንደገና ገንዘብ አምጪ ይላል። ስለዚህ እንዲህ አይነቱ አጭበርባሪ ሌቦች የሆኑ ባሎችን አላህ Subhanahu Wa Ta'ala ያው ሴቶቹን ይጠብቃቸው። እንደዚሁም ደግሞ አጭበርባሪ ሴቶችንም ወንዶችን አላህ ይጠብቃቸው። አንዳንዶች እንደዚሁ ሴቶቹም ወንድ በሚፈታቸው ወቅት የሚችሉትን ያህል በድለውት ገንዘብ ካለው ገንዘቡን ቀምተውት ሌላም ክብሩም ካለ ክብሩን ለሰዎች አሳልፈው ሰጥተው አዋርደውት ምናምን መውጣት የሚፈልጉ አሉ። ይሄ ሁሉ ተገቢ ያልሆነና ጥሩ ያልሆነ አካሄድ ነው። ይህንን ትንሽ እንግዲህ ቀነስ ከሚያደርጉ ነገሮች በተለይ ይሄ ፈትቻለሁ አልፈታሁምም እንደዚህ አይነቱን ጣጣ ከሚፈቱልን ነገሮች አንዱ አላህ እዚህ ቁርአን ላይ ምን ይላል? በሰላም ተለያዩ ወይም በሰላም አብራችሁ ኑሩ ካለ በኋላ ምን ይላል? ወአሽሂዱ ዘወይ ዐድልን ሚንኩም ወአቂሙ ሸሃደተ ሊላህ ይላል። ምን ማለት ነው? ለአላህ ብላችሁ ምስክርነትን አቁሙ ይላል። ምስክርነት አድርጉ በዚህ ጉዳይ ላይ። ስለዚህ አንድ ባል እውነተኛ ፍቺ በሚፈጽምበት ወቅት ምስክር መጥራት አለበት። ሁለት ምስክር። እና ሁለት ምስክር አድርጎ ከፈታ ለሱም ሰላም ነው፣ ለሷም ሰላም ነው። እሷም አልፈታኝም ብትል በኋላ አይ ማን ይሰማታል? ሁለት ምስክር አለ። ስለዚህ አላህ ምን አለ? ወአሽሂዱ ዘወይ ዐድልን ሚንኩም። ሁለት ምስክር በፍቺ ወቅት ወሳኝ ነው፣ በጣም ወሳኝ ነው። ስለዚህ አንድ ሰው ሁለት ባልና ሚስቶች ልክ ጠብ ሲፈጠር የሆነ ነገር ሁለት ምስክር ጥሩ፣ ቶሎ በሉ። ሁለት ምስክር ጥሩ። ፈተሃል ፈተሃል ከሆነ ሁለቱ መስማት አለባቸው ፈትቻለሁ የሚለውን። እንደዛው ሌላው ደግሞ ትልቁ ጥፋት ሲመልስም እንደዛው ምስክር አለማድረግ ነው። አንዳንድ ሴቶች ብዙ ጥያቄ ላይ የመጣልኝ እንደዚሁም ወንዶች ከሚጣሉበት ጉዳይ መልሻለሁ ብሏል፣ እኔ አልሰማሁም፣ መልሻለሁ ብሏል፣ እኔ አልተቀበልኩትም። መጀመሪያውኑ አንድ ሴት መልሻለሁ ካላት እሷ ተቀባይ መቀበል አለመቀበል የሷ ጉዳይ የሚሆነው በቃዲ በኩል ነው። አልተቀበልኩም ካለች ቃዲ ጋ ነው መሄድ ያለባት እና ይሄን መመለስ አልፈልገውም ስለዚህ ፍቱኝ ብላ እንደገና ያው መጠየቅ አለባት እንጂ መመለስ ግን ይችላል እሱ። ምክንያቱም ያኔ አንድ ባል መፍታት መብቱ ከተሰጠው እንደገና የመመለስ መብቱ እሱ ጋር ነው ያለው ማለት ነው። ስለዚህ ይፈታታል፣ ይመልሳታል። ይሄ ሁለቱም ይችላል። ግን እሷ መኖር ካልፈለገች እስከሱ ጋር መብቷ ነው። አሁንም ግን ምንድነው ማድረግ ያለባት? ለራሱ መመለሱን አልፈልግም አይደለም የምትለው። ምንድነው የምትለው? መመለሱን ካልፈለገች ሸሪዓ ፍርድ ቤት ነው መሄድ ያለባት። ወይም ሽማግሌ ጠርታ ወይም ሁለት ምስክሮቹን በሚያስመሰክርበት ወቅት እኔ አልፈልግም ይህንን ነገር ብላ ምስክሮቹ ፊት፣ ከዛም በኋላ ቃዲዎች ጠርታ በሸሪዓ ፍርድ ቤት ነው ከዛ በኋላ ፍቺው መፈጸም ያለበት። ምናልባት እሱ የምትጠይቀው ፍቺውን በአግባብ አይደለም ብሎ ሊያስብ ይችላል። ሌላም ሌላም ሌላም። ስለዚህ ይሄ ሁሉ ነገሮች የሚፈቱት በአደብ ነው፣ በስርዓት ነው፣ አላህ Subhanahu Wa Ta'ala ባስቀመጠው ስርዓት። ስለዚህ ከሁሉም ዛሬ በጣም አደራ የምላችሁና ለሁላችሁም ኢንሻአላህ ባልና ሚስት ሆናችሁ አብራችሁ የምትኖሩ አላህ Subhanahu Wa Ta'ala ከፍቺ ከጭቅጭቅ ከምናምን አላህ ይጠብቃችሁ። ነገር ግን ሰውነንና በሆነ ምክንያት ሁለት ባልና ሚስቶች አለመስማማት ወይም አለመግባባት ሲፈጠር ምስክር አድርጉ። ያ ምስክር ሁለት ምስክሮች የሚታመኑ የሆኑ የሚታወቁ የሆኑ ሁለት ምስክሮች አድርጉ። በነዛ ምስክሮች መሰረት ኢንሻአላህ ፍቺው ይፈጸም ማለት ነው። እና ያን ካደረግን ምስክሮች አሉ። ስለዚህ ጠቡ ቆመ። ፈትቻለሁ አልፈታውም ጭቅጭቅ ውስጥ አንገባም። ስለዚህ በዚህ አይነት መልኩ ኢንሻአላህ የአላህን Subhanahu Wa Ta'ala ህግ እናክብር። ለዚህ ነው አላህ ይህንን ካረጋችሁ ይላል ذلكم يوعظ به من كان يؤمن بالله واليوم الآخر። ይህንን ተግባር፣ ይህንን ምክር፣ ይህንን ማስታወሻ የሚቀበሉና የሚተገብሩ ሰዎች እነርሱ በእርግጥ በአላህ Subhanahu Wa Ta'alaና በመጨረሻው ቀን ያመኑ ናቸው ይላል። ስለዚህ ይህ ኢማን ነው፣ ይህ ዓቂዳ ነው ማለት ነው። አንዳንዱ ዓቂዳ የሚለው ተውሂድ፣ አስማ ሲፋት ብቻ መማር ይመስለዋል። አይደለም። ይሄም ከአላህና ከመጨረሻ ቀን ማመን ይቆጠራል። አንድ ሚስትን በሚፈታት ወቅት ሁለት ምስክር ጠርቶ መፍታት በአላህና በመጨረሻው ቀን ከማመን አንዱ ነው። ስለዚህ እውነተኛ በአላህና በመጨረሻው ቀን የሚያምን ሰው፣ እንዲህ አይነቱ ዓቂዳ ያለው ሰው ሚስቱን በሚፈታበት ወቅት ወይም በሚመልስበት ወቅት ወአሽሂዱ ዘወይ ዐድል ሚንኩም ሁለት ምስክር ያስቀምጥ፣ ሁለት ምስክር አብሮ ያደርግ። ከዛ በኋላ ወመን የተቂላሃ የጅዐል ለሁ መኽረጃ፣ አላህን Subhanahu Wa Ta'ala የፈራ በአላህ መንገድ ላይ ጥንቃቄ ያደረገ እና በጥንቃቄ ጉዳዮች ላይ የሄደ ሰው ምን ይላል አላህ Subhanahu Wa Ta'ala? የጅዐል ለሁ መኽረጃ፣ ሴቷም ሆነች ወንድ ማለት ነው። አላህ መውጫ ቀዳዳ ይፈጥርላቸዋል ማለት ነው። ስለዚህ ከዛ በኋላ አላህ Subhanahu Wa Ta'ala የተለየሽውን ባል መልካም የሆነ ሌላ ባል፣ ቆንጆ ባል፣ ጥሩ ባል ሊተካልሽ ይችላል። ሴቷም ከሆነች እንደዛው፣ ወንዱም ከሆነ ደግሞ እንደዛው በተለያየት ሴት አላህ Subhanahu Wa Ta'ala የተሻለ መኽረጅ ወይም የተሻለ exit ወይም የተሻለ መውጫ ሌላ የተሻለ ትዳር አላህ Subhanahu Wa Ta'ala ይሰጠዋል። ስለዚህ ይህንን መልእክት ነው ኢንሻአላህ ዛሬ ላስተላልፍ የፈለኩት እንደ መግቢያ። ምክንያቱም ብዙ ወንድሞችና እህቶቻችን ከተጋቡ በኋላ ፍቺ በሚፈጽሙበት ወቅት በጣም ብዙ ጸብ ይፈጠራል። ግን የዛ ጸብ ዋና እንትን ከዚህ በፊት እንዳልኩት እና እንዳስተማርኩት ሁሉ ጊዜ ውል ይኑረን። በጽሁፍ፣ በሸሪዓ ፍርድ ቤት፣ በመዘጋጃ ቤት፣ በፍርድ ቤት በመሳሰሉት የሚደረጉ ጋብቻዎች የተሻሉ ናቸው። ምክንያቱም በየመንደሩ ይሄ አንዳንድ ሼኪና አንዳንድ ኡስታዝ የሚያስረው ኒካህ ብዙ ጊዜ አስቸጋሪ ነው። ማለት ኒካሁ ልክ ነው፣ ችግር የለውም። ነገር ግን በኋላ ጸብ ሲፈጠር ግን ምንም ማምጣት አይችልም። እሱን ጠርቶ ማስገደድ አይችልም። ገንዘብ ከወሰደብሽ ሰውየው ገንዘቡን መቀበል አይችልም። መህር ከከለከለሽ መቀበል አይችልም። ሚስትየውም እንደዛው ባልየውን የሆነ ነገር ከበደለችው ያንን በደል ተከታትሎ ማስመለስ አይችልም። ምክንያቱም ወታደር የለውም፣ ፍርድ ቤት የለውም፣ አስፈጻሚ የለውም። ስለዚህ በተቻለ መጠን ይህን ነገሮች ለመቆጠብ በምስክር ኢንሻአላህ እንታገዝ ማለት ነው። ከዚህ በኋላ ለጥያቄዎቻችሁ ኢንሻአላህ ቦታ ሰጣለሁኝ። እስካሁን ጥያቄ የመጣ አይመስለኝም። Okay። ሌላው አንዳንድ ጥያቄዎች ከዚህ በፊት ያለፉ ጥያቄዎች አሉ። ኢንሻአላህ ፈጠን ፈጠን አድርጌ መለሳቸዋለሁ። አንደኛ ቁርአንን ይሄ ሁልጊዜ የምንቀራበትን ቁርአን ለመሳፈር በምንፈልግበት ወቅት ሻንጣ ውስጥ ከሌላ መጽሐፎች ጋር አደራርበን ብንይዘው ምናምን የሚል ጥያቄ መጥቷል። ምንም ችግር የለውም ይሄ ኢንሻአላህ። እኛ ለቁርአን ያለን ክብር ከወረቀቱ ጋር ከመጽሐፉ ጋር ብቻ የተያያዘ አይደለም። አንደኛ ለምንድን ነው እኛ መጽሐፍ ውስጥ ምንከተው? ለምንድን ነው በሻንጣ ሲዘነው ምንሄደው? ልንቀራበት እኮ ነው፣ ለሌላ ሰው ልናስተላልፈው እኮ ነው። ስለዚህ ችግር የለውም ኢንሻአላሁ ተዓላ። እኛ በተቻለን መጠን ያን ቁርአን ማዋረድ ወይም ደግሞ መቅደድ፣ መጥፎ ቦታ ማስቀመጥ ምናምን የለብንም። ግን ያ እንደተከበረ ሆኖ ግን በመጽሐፎች መሃል አብሮ ማስቀመጥም ይሁን በሻንጣ ውስጥ አድርጎ ወደ ሀገር መሳፈር የመሳሰሉት ላይ ኢንሻአላህ ችግር የለውም። ያ ከክብሩ ጋራ ምንም የሚያገናኘው ነገር የለም ኢንሻአላሁ ተዓላ። ሌላው አንድ ጥያቄ የእህትና የእህት ልጆች አንድ ባል ማግባት ይችላሉ ወይ የሚል ጥያቄ መጥቷል። እሱም ያ ማለት የአጎታሞች ልጆች አንድ ባል ሊያገቡ ይችላሉ ወይ? ሁለቱ የአጎት ልጆች ናቸው ወይም የአክስት ልጆች ናቸው። ያቺ የአክስት ልጇ ይቺ ብዙ ጊዜ ያው ቁርአን ላይ አላህ Subhanahu Wa Ta'ala አጣምሮ ማግባት የተከለከለባቸው እንደዚሁም በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። እሱ ምንድነው? አንደኛ እህትና እህትን አንድ ላይ ማግባት አይችልም። ሁለት እህትማማቾችን አንድ ላይ ማግባት አይቻልም። እንደዚሁም በሐዲስ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ በመጣ አንዲት ልጅንና አክስቷን ማግባት አይቻልም። ከዛ ውጭ ያሉ ግን ራቅ ያሉ ዘመዳሞችን ግን ሁለቱንም ማግባት ይችላል። ግን በተቻለ መጠን እንደዚህ አይነት ነገሮች ሲፈጸሙ አላማቸውን ወይም ክብራቸውን የጠበቁ መሆን አለባቸው። ያ ማለት ምን ማለት ነው? ብዙ ጊዜ ሰዎች የሚታያቸው ትዳሩ ብቻ ነው። እሱ ሁለት ማግባቱ ምናምን ነው የሚታየው። ግን damage አለ ወይ? ሌላ የሚጠፋ መጥፎ ነገሮች አሉ ወይ? የሚከሰቱ መጥፎ ጉዳዮች አሉ ወይ? ያንን ሊያስብበት ይገባል። ትዳር ሲባል አንደኛ ቤተሰብ የምንመሰርትበት ነው። ልጆችን አክብረን በሰላም የምንኖርበት ነው። አይምሯችንን የምናሳርፍበት ነው እንጂ በቤተሰብ መሃል ጭቅጭቅ የሚፈጠርበት፣ በቤተሰብ መሃል አንዳንድ ጣጣዎች የሚመጣበት፣ አባት የሚቃወመው፣ እናት የሆነ ነገር የምታደርገው እንዲህ አይነት ትዳር ላለመፈጸም መሞከር ነው። በተቻለ መጠን እንደዚህ አይነት ትዳሮች እንዳይፈጠሩ በተቻለን መጠን peace ያለው፣ ምክንያቱም አላህ ቁርአን ላይ وجعلنا بينكم مودة ورحمة ብሏል። እዝነትና እንደዚሁም ፍቅር ያለው ቤተሰብ ነው መሆን ያለበት። ይህንን የሚያጠፋ የሆነ ነገር በሙሉ መጠበቅ አለብን። ስለዚህ አንድ ትዳር ፈጽሞ ይሄ ጣጣ ካለበት ያንን ጣጣውን ማስወገድ ነው ያለበት። ራሱን ወዶ ብቻ በቃ ፍቅር ነው ወይም የሆነች ሴት ማረግ ይሄን ማረግ ስላለብኝ ነው፣ ሸሪዓው ስለፈቀደ ነው የሚል ብቻ አይደለም መታየት ያለበት። ሸሪዓው ሲፈቅድ አብሮ ያያያዘው ነገር አለ። እሱ ምንድነው? ሰላምና ፍቅር እንደዚሁም መተዛዘን መካከል ላይ መከሰት አለበት። ይህንን የሚያጠፉ ነገሮች በተፈጠሩ ቁጥር ሸሪዓው ቢፈቅደውም እንኳን ይህንን አላህ ሸሪዓ እንደ ምክንያት አድርጎ ያመጣልንን ማለት ሊፈጥረው የሚገባውን impact ወይም ደግሞ ከሸሪዓው ጋር ተያይዞ አብሮ አላህ የጠቆመንን ነገር የሚያሳጣን ከሆነ አላማውን ስቷል ማለት ነው። አላህ አላማውን ነግሮናል። ለዚህ አላማ ነው የምታገቡት ብሎናል።
ስለዚህ መልካም ልጆች ለመውለድ፣ ጥሩ አድርጎ ልጆችን ለማሳደግ ምናምን ነው። አንዳንዴ ሰዎች ሁለት አግብተው አደብ የሌላቸው፣ ያልተማሩ የመሳሰሉት ሴቶች ሁለት ያገባል። ከዛ በኋላ ሁለቱን ጎን ለጎን ያኖራቸዋል። ከዛ አንዱ አንዷን በተቻለ መጠን ለማጥፋት ጠንቋይ ቤት ትሄዳለች። አንዷ ሄዳ ሲሕር ወይም ደግሞ ድግምት ታስደርጋለች። የአንዱ ልጅ አንዱ ቤት ሄዶ እንዳይበላ ታስጠነቅቃለች። ባልየው ላይ ያሴራሉ። ይሄኛው ቤተሰብ ያኛውን ቤተሰብ ለማጥቃት ይሞክራል። እንዲህ አይነት ትዳር ምን ይሰራልሃል? ግልጽ ነው። እንደዚህ አይነት እብደት ነው የሚባለው፣ ይሄ ጋብቻም አይባልም። ስለዚህ መጀመሪያ society ው ወይም የሚኖርበት ቤተሰብ ወይም እንደዚህ አይነት ሁለት ማግባት ምናምን የሚባለው ነገር የሚፈጠርበት ቤተሰብ መጀመሪያ በዚህ ጉዳይ ያመነ መሆን አለበት። በዚህ ጉዳይ ላይ የተስማማ መሆን አለበት እንጂ ይሄን ነገር በማይስማሙ ሰዎች መሃል ይህንን አይነት ጋብቻ አምጥተህ ትምህርት ሳይማሩ፣ ሳይረዱት፣ በደንብ ጉዳዩን አይምሯቸውን ሳታዘጋጀው እንደዚህ አይነት ትዳር ውስጥ ብትገባ በኋላ ላይ ራስን ነው የምትበጠብጠው። ስለዚህ በተቻለ መጠን ይህንን ነገር እንደ ትልቅ ዓላማ አድርገን ልንወስደው ይገባል። ምክንያቱም አልሑክሙ የዱሩ መዓ ልዕለት ይላሉ ዑለማዎቹ። ምን ማለት ነው? ሁልጊዜ የሆነ ህግ ከሰበቡ ጋር ነው የሚዞረው ይላል፣ ወይም ከምናገኘው ጥቅምና ዓላማ ጋር ነው የሚዞረው። ሐራምም የሚሆነው ለዛ ነው። ለምሳሌ አላህ ስብሓነሁ ወተዓላ ወይን ነው። ወይን የሚባለውን አንዴ ሐላል ያደርገዋል፣ አንዴ ሐራም ያደርገዋል። ወይኑን አልኮሆል አድርገን የሚያሰክር ነገር ሳይሆን ጭማቂውን ስንጠጣ ምን ስንል አላህ ፈቅዶልናል። ነገር ግን አልኮሆል ገብቶበት የሚያሰክረን ሲሆን ከለከለን። ስለዚህ ዓላማው እዚህ ጋር ምናምን መስከር የለብህም ነው እንጂ ወይን መጠጣት የሚለው አይደለም። መስከር ስለሌለብህ ነው፣ ወይም የሚያሰክር ስለሆነ ነው፣ አልኮል ስላለው ነው እንጂ የወይን ጂውሱን ዝም ብሎ የወይን ጭማቂ ብትጠጣ ችግር የለውም ማለት ነው። እንደዛው ጥቅማችን ላይ እንደዛው ነው። ጥቅም ላይ ጋብቻ የሚባለው ነገር ጥቅሙ ልጅ መውለድና ራስን ከሐራም መጠበቅ ነው። ይህንን የማያመጣልህ የሆነ ትዳር ዋጋ የለውም። ይህ አይነቱ የሆነ ይህንን ሰላም የማይፈጥርልህ የሆነ ትዳር አንተ ጋር ሊፈጠር አይገባም ማለት ነው። ስለዚህ በተቻለ መጠን አላህ ፈቅዶታል ብቻ የሚለውን ሳናይ አላህ የፈቀደው ለምንድን ነው? ያንን የፈቀደበትን ሰበብ አሟላለህ ወይ በዚህ ነገር ብለን ራሳችንን ልንጠይቅ ይገባል። ሌላው የአያት ሐቅና የወላጅ ሐቅ እንዴት ይታያል የሚል ጥያቄ አለ። የወላጅና የአያት ሐቅ አንድ ነው። አያቶች ማለት የአባት ወደ ላይ ሲሄድ አባት ካለ የመጀመሪያው ትልቁን ደረጃ የሚወስደው እሱ ነው፣ ከእናት ቀጥሎ እናትም ካለች። ስለዚህ ሁለቱ ግን በማይኖሩበት ጊዜ በተለይ ጥያቄዋ እህቴ የነበረው አያቴ አለች እና አያቴን በህይወት አገኘዋት፣ እናቴና አባቴ ግን የሉም። ስለዚህ ወይም አያቴን ነው ያሳደገችኝ። ስለዚህ ልክ ለአያቴም እንደ እናትና እንደ አባት ሐቅ ልሰጥ ይገባል ወይ? አዎን። ምክንያቱም በሙሉ እንደ አባት ነው ትሪት የምናደርጋቸው። ወደ ታች ደግሞ የወረዱትም በሙሉ እንደ ልጆቻችን ነው። የልጅ ልጆቻችን እንደ ልጅ ነው የምናያቸው ማለት ነው። እና ስለዚህ የልጅ ልጆች ልክ እንደ ልጅ ነው የሚታዩት። የአባት ከዛ አያቶቻችን ደግሞ ልክ እንደ አባትና እንደ እናት ነው ልናያቸው የሚገባው። ሐቃቸውም አንድ ነው። በጣም ሊከበሩ ይገባል ማለት ነው። ሌላው አንዳንዴ ከሌሎች ከክርስቲያን ወገኖቻችን ጋር አብረን በምንኖርበት ወቅት ግንኙነታችን ላይ አንዳንዴ እኛ የማንፈልገው ነገር ሊደረግ ይችላል እና እንዴት ነው እሱ limit የምናደርገው ነው። ለምሳሌ መዝሙር ሊከፍቱ ይችላሉ ወይም የመሳሰሉት። ይሄ በስምምነት ነው ሊሆን የሚገባው። ምክንያቱም እኛ roommate ሆነን ወይም ጎረቤት ሆነን ስንኖር አንዱ የአንዱን አክብሮ ነው መኖር ያለበት። እኛም እነሱን የሚረብሻቸው ነገር ማድረግ የለብንም። እነሱም እኛን የሚረብሸን ነገር ማድረግ የለብንም። ሌላው አንዱ የአንዱን መብት አከበረ ሲባል ደግሞ ግዴታ ያኛው ሰውዬ ይሄ የሚያደርገውን ነገር ማድረግ አለበት ማለት አይደለም። ስለዚህ ከዚሁ ጋር በተያያዘ አንድ ሰሞኑን እየተደረገ ያለው ነገር ማለት ለምሳሌ ቤተክርስቲያን ማጽዳትን የመሰለ የመሳሰሉት ነገሮች፣ አካባቢ ማጽዳት የሚለው ምናልባት mutual ነው፣ አንድ ላይ ሁለቱም የተስማማ ነው። እነሱም የዒዳቸው ጊዜ አካባቢው እነዚህ ያጸዳሉ፣ እነዚህም የመሳሰሉት። ይሄ ጽዳት አጠቃላይ ሁሌ የሚፈለግ ነገር ስለሆነ ችግር የለውም። ነገር ግን የአምልኮ ቦታዎችን በተመለከተ ግን ያ እኛን አይመለከተንም። የአምልኮ ቦታ ማጽዳት የሚለው ላይ እኛን አይመለከተንም፣ እነሱም ይሄን አይመለከታቸውም። ስለዚህ አንዱ በአንዱ አምልኮት ውስጥ መግባት የለበትም። ምክንያቱም በኋላ የሆነ ነገር ቢፈጠር እንኳን ችግሩ በጣም እየሰፋ ነው የሚመጣው ማለት ነው።
ሌላው አንድ ጥያቄ መጥቷል። ውዱእ አድርጌ እኔ ጥርሴ ይደማል እና ውዱእ ሳደርግ ጥርሴ ይደማል። ያ ጥርሴ መድማቱ ውዱእን መልሶ ያጠፋዋል ወይ? ወይም ውዱእ ካረኩ በኋላ ጥርሴ እንደገና መድማቱን አያቆምምና እንዴት ነው የማደርገው? በተቻለው መጠን የሰው ልጅ የሚችለውን ያድርግ። መድኃኒቶች ይጠቀም። የተለያዩ ምንድነው ስሙ የተለያዩ መድኃኒቶችን ተጠቅመን ጥርሳችን እንዳይደማ የምናደርግበት ሁኔታ ቢኖር ጥሩ ነው። ግን እንደዛም አልፎ ግን ሰውየው ቢደማበት ችግር የለውም ኢንሻአላሁ ተዓላ። ፈተቁላህ መስተጣዕቱም ነው። በነገራችን ላይ ደም ነጃሳ ነው አይደለም የሚለው ላይ በዑለማዎቹ መካከል ትልቅ ክርክር ያለበት ነገር ነው እና ብዙዎቹ ነጃሳ እንዳልሆነ ነው የሚያስቀምጡልን። አንደኛ ይሄ ነው። ሁለተኛ ደም የራሳችን ደም ማለት ነው። ሌላው የራሳችን ደም መውጣቱ ውዱ ያጠፋል አያጠፋም የሚል ያኒ እንደዛው አያጠፋም ነው ፍርዱ፣ አያጠፋም ነው ኢንሻአላህ። ስለዚህ ከውዱ ጋር ከእንትኑ ጋር ግንኙነት የለውም። ነገር ግን በተቻለ መጠን ያው አጽድተን እና ራሳችንን ከዛ አይነቱ ነገር አንጽተን መስገዱ የተሻለ ነው ኢንሻአላሁ ተዓላ። ለሆነ ጉዳይ እንትኑ እየመጣልኝ አይደለም፣ ለምን እንደሆነ አላውቅም። የምትጽፉት ነገር እየመጣልኝ አይደለም። መርሐብ እንግዲህ በጣም ይቅርታ የእንትን የቴክኒክ ችግር አለ ዛሬ። ሌላውን ስልኬን አልያዝኩትም። ምናልባት ጥያቄዎቻችሁን ለማየት ሌላ ኮምፒውተር መጠቀም ሊኖርብኝ ነው። አፉ ትሉኛላችሁ ኢንሻአላህ። የምትጽፏቸው ነገሮች እየመጡልኝ አይደለም። መርሐብ ኢንሻአላህ ለዛሬ እዚሁ ላይ ማቆም ልንገደድ ነው መሰለኝ። ኢንሻአላህ በነገው ዕለት በቢላል ሚዲያ ኢንሻአላህ እንገናኛለን። አላህ ካለ ሌሎችም ጥያቄዎቻችሁ እንደዚሁም ዛሬ የምትጠይቋቸውን ጥያቄዎች አንድ ላይ አድርጌ እመልስላችኋለሁኝ። በነገው ዕለት በቢላል ሚዲያ ላይ ኢንሻአላህ እንደገና እንገናኝ። ወሰሊ ላሁማ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።